ሰላም ጤና ይስጥልን ውድና የተከበራችሁ የዝግጅታችን ተከታታዮች፣ እንደምን ሰነበታችሁ? የኢፌዴሪ ኤምባሲ ሪያድ ወቅታዊ መረጃዎችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። 595 ዜጎች ከሳውዲ አረቢያ ወደ አገራቸው ተመለሱም። ሚያዝያ 15 እና 18 ቀን 2013 ዓ.ም 595 ኢትዮጵያውያን ከሳውዲ አረቢያ ጅዳና ሪያድ ወደ አገራቸው ተመልሰዋል። ከተመላሾቹ መካከል 298ቱ ከጅዳና 297ቱ ደግሞ ከሪያድ እንደሆነ ታውቋል። በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጀነራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል አድርገውላቸዋል። በሳውዲ አረቢያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ከሳውዲ አረቢያ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ሚኒስትር ዴኤታ አህመድ ቀጣን ጋር በሁለትዮሽና ቀጠናዊ ጉዳዮች እንዲሁም በዜጎች ዙሪያ ውይይት አድርገዋል። በውይይቱም ሁለቱ ሀገራት በሳውዲ አረቢያ ማቆያ ቦታ ያሉ ተመላሽ ዜጎች ወደ አገር ቤት በአፋጣኝ መመለስ እንዲችሉ በጋራ ለመስራት ከመግባባት ተደርሷል። በሳውዲ አረቢያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ኤፕሪል 27 ቀን 2021 ዓ.ም በሳውዲ አረቢያ የኬንያ አምባሳደር ክቡር ፒተር ኦጌጎ ጋር ተገናኝተው በተለያዩ የሁለትዮሽና ቀጠናዊ ጉዳዮች ዙሪያ ውይይት አድርገዋል። ክብርት የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል በኢትዮጵያ የሳውዲ አረቢያ አምባሳደር ክቡር አምባሳደር ሳሚ ጀሚል አብዱላህ ጋር ተወያይተዋል። በሁለቱ ሀገራት መካከል ያለውን የረጅም ጊዜ የእህትማማችነት ግንኙነት የበለጠ ለማጠናከር የትብብር መስኮች በዋነኝነት በስደት የሚገኙ ወገኖቻችንን ወደ ትውልድ ሀገራቸው መመለስና በዘላቂነት ማቋቋም ላይ ተነጋግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ ክቡር አምባሳደር ዲና ሙፍቲ ሚያዝያ 19 ቀን 2013 ዓ.ም ለመገናኛ ብዙሃን ሳምንታዊ የፕሬስ መግለጫ ሰጥተዋል። በመግለጫቸው በፖለቲካ ዲፕሎማሲ፣ የታላቁ የኢትዮጵያ ህዳሴ ግድብ ድርድር፣ የኢኮኖሚ ዲፕሎማሲ እንዲሁም የዜጋ ተኮር ዲፕሎማሲን የተመለከቱ ጉዳዮችን ዳስሰዋል። ከፖለቲካ ዲፕሎማሲ አኳያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን ከሩሲያ አፍሪካ የትብብር ፎረም ዋና ጸሐፊ ክቡር አምባሳደር ኦሌግ ኦዜሮቭን ጋር ባደረጉት ውይይት እንደ አውሮፓ አቆጣጠር በ2022 የሚካሄደውን ሁለተኛው የአፍሪካ ሩሲያ ጉባኤ እንዲሁም የሁለትዮሽ ግንኙነቶችን ማጠናከር በሚቻልበት ዙሪያ ምክክር ማድረጋቸውን ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር አስመልክቶ በሱዳን በኩል ለቀረበው ሀሳብ የአፍሪካ ህብረት የመሪዎች ጉባኤ ቢሮ ስብሰባ እንዲያካሂድ በወቅቱ የአፍሪካ ህብረት ሊቀመንበር በኩል ጥሪ እንዲደረግ ኢትዮጵያ ሀሳብ መጠየቋን ገልጸዋል። ለአፍሪካ ችግሮች አፍሪካዊ መፍትሄ መርህ መሰረት በጉዳዩ ላይ ሲደረግ የነበሩ ድርድሮች ውጤት የተገኘባቸው መሆኑን ገልጸዋል። በአሁኑ ጊዜ በውሃ አሞላል ላይ ትኩረት ተደርጎ ድርድር እንዲካሄድ የኢትዮጵያ ፍላጎት መሆኑን ጠቅሰው በግብፅና ሱዳን በኩል በተደጋጋሚ ከድርድሩ አቋርጦ መውጣት ሂደቱን ያዘገየ መሆኑን አስረድተዋል። የድርድሩም ውጤት በዋናነት በሶስቱ ሀገራት መካከል ሆኖ የአፍሪካ ህብረት መሪነት እንዲቀጥል ኢትዮጵያ በጽኑ እንደምታምን አስገንዝበዋል። በዜጋ ተኮር ዲፕሎማሲ ዘርፍ በተለያዩ ሀገሮች በችግር ላይ የነበሩ ዜጎቻችን ወደ አገር ቤት የመመለስ ስራ ተከናውኗል። በዚህም ከሳውዲ አረቢያ ከጅዳ 592፣ ከሪያድ 339፣ 16 ከፑንትላንድ በድምሩ 947 ዜጎች ወደ አገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ክቡር አምባሳደር ዲና ሙፍቲ ገልጸዋል። ውድና የተከበራችሁ የዝግጅታችን ተከታታዮች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን በፕሮግራማችን ላይ ያላችሁን ገንቢ አስተያየት እንደምትሰጡን በመተማመን ለዛሬ ያዘጋጀንላችሁ ወቅታዊ መረጃዎች እነዚህን ይመስላሉ። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካሙን ሁሉ ለእናንተ እንመኛለን። ሰላም ሁኑ።